ያለነው ነጭ ሳር National Park ውስጥ ነው ያለነው። የፓርኩ ስፋት 514 square ካሬ ሜትር ነው።
አሁን እየሄድን ያለነው እንግዲህ አዞዎችን አይተን ጨርሰን ወደ ዘንዶ ቤት እየሄድን ነው። ዘንዶ ለመጎብኘት እየሄድን ነው።
ምንጩ ለተደራሹ ሲደርስ የሚደረግ ኬሚካል አለ ወይስ ራሱ የተፈጥሮ ውሃ ነው?
የተፈጥሮ ውሃ ነው። አሁን ስነት ሁሉም ድንጋይ ስር ጠጋ ብለን መቅረጽ ከፈለጋችሁ
አሁን እንደዚህ የሚፈልቁት ምንጮቹ ምን ያህል ይሆናሉ ተብሎ የሚታሰበው?
ከ300 በላይ ይሆናል።
ከ300
በላይ ይሆናል።
ውሃው ቅጠሉ ላይ አይቀመጥምና እንዳይፈስብኝ I think እንደዚህ
ጥሩ ነው። ሙሉ ይዘህ ሂድ።
እንዴት ነው? የሚገርመው ነገር ውሃ አይደለም የሚጠማኝ ታውቃለህ? የቅድሙ ምንጭ ነው። የቅድሙ ኋላ ደግሞ ያሉት ሁለት ዛፎች በአጠቃላይ አራት ዛፎች ናቸው። ግን የምናየው አድገው ግንዳቸው መቆላለፍ ወይንም ደግሞ መጣመር ብቻ ሳይሆን ግንዳቸው አንድ የሆነበት ሁኔታ ነው ያለው። ግን አሁን individual የሆነ ሰው ራሱ ግለሰብ መጥቶ እዚህ በድንኳን ማደር ይችላሉ ማለት ይችላል። ይመደብለታል security።
ህጋው ያው ህጋው ደርሰን ቆርጦ አንድ ሰው የሚመጣ security ይመደባል። ችግር አለ?
ችግር የለውም። እኔ አሁን አድራለሁ ብል ለኔ
security ዝግጁ ነው።
በጣም ደስ ይላል። ዘንዶ ለማየት እየሄደ ነው። ቆዳውና አይኑ ውበቱ ነው። ጴጥሮስ ኢየሱስን ለእኛ እዚህ መሆን መልካም ነው እንዳለው አንድ ቤት ሰርተን እዚህ ብንኖር ጥሩ ነው ያስብላል። አረ ደጁ
ደግሞ ልክ አሳ ትልቁ አሳ ትንሹን አሳ እንደሚውጠው ትልቁ አዞ ትንሹን አዞ ይበላዋል።
ሰላም ተመልካቾች፣ እንግዲህ አሁን በአርባ ምንጭ ከተማ ተገኝተናል። በውቢቷ በምታምረው በተወዳጇ አርባ ምንጭ ከተማ አሁን የምንገኘው በሲቀላ ጋሞ አደባባይ ነው። እንግዲህ አርባ ምንጭ በቱሪስት መስህብነቷ የምትታወቅ ከተማ ናት። ነጭ ሳር እንዲሁም ደግሞ የዶርዜ village። እንግዲህ አርባ ምንጭ በብዙ ነገር ትታወቃለች። በአሳ ምርቷ፣ በሙዝ ምርቷ፣ በማንጎ ምርቷ፣ በፍራፍሬ ምርቷ በጣም የምትታወቅ ከተማ ናት አርባ ምንጭ። የምናርፈው በሃይሌ ሪዞርት የ5 ቀን ቆይታ ይኖረናል። እንግዲህ በ5 ቀን ቆይታችን የተለያየ vlog ኦችን እንሰራለን ብለን እናስባለን። እንግዲህ አብራችሁ ቆዩ። Subscribe እያደረጋችሁ ቤተሰብ እንሁን። አብራችሁን እስከ መጨረሻው ድረስ ትከታተሉ ዘንድ በአክብሮት እንጋብዛለን። እንግዲህ አሁን የምንሄደው አርባ ምንጭ ነው የምንሄደው። በአርባ ምንጭ ከተማ አርባ ምንጭ እንሄዳለን። አርባ ምንጮች እናያለን። ምናልባትም ደግሞ ከ40 በላይም እየተባለ ሲወራ ሰምቻለሁ። እንግዲህ አንዳንድ ሀሳቦችን አንዳንድ information ኦችን እንግዲህ አቶ ሳሳውል አለን አብሮ እንግዲህ እሱም ደግሞ በአንዳንድ ነገር አብሮን ይረዳናል። ካረፍንበት ከሃይሌ ሪዞርት ወጥተን ጉዟችንን በሲቀላ አደባባይ አድርገን ወደ ነጭ ሳር አመራን። ከተወሰነ የስፓልት መንገድ በኋላ ወደ ፒስታው መንገድ ደግሞ ገባን። ለመላው ኢትዮጵያ ማለት ይቻላል ሙዝ ተደራሽነትን የሚያገኘው መነሻው ከአርባ ምንጭ ነው። እንግዲህ አርባ ምንጭ የፍራፍሬ ሀገር ናት። በሙዝ ምርት፣ በማንጎ እንዲሁም ደግሞ apple እንዲሁም ደግሞ በተለያዩ የፍራፍሬ ምርቷ የምትታወቅ በብዛት የሚገኝባት ከተማ ናት አርባ ምንጭ። በጣም ደግሞ ለምለም ናት። በጣም አረንጓዴ ናት፣ ለምለም ናት። አቧራ የሚባል ነገር የለም ከተማ ውስጥ። አርባ ምንጭ ግን የምትታወቀው የቱሪስት መስህብ የሆነችበት ዋናው ምክንያት እንግዲህ አንደኛ የጫሞ ሐይቅ፣ ሁለተኛ የአባያ ሐይቅ፣ ሌላው ደግሞ የአባያና የጫሞን ሐይቅ የሚለየው የእግዜር ድልድይ እሱም አንድ የተፈጥሮ መስህቧ እንግዲህ ነው። ሌላው ደግሞ እጅግ በጣም ውብ የሆነው የዶርዜ የጋሞ ባህል ነው። አብዛኞቹ ቱሪስቶች መጥተው የሚጎበኙት ነው። እኛም ደግሞ ጊዜ ካለን እና በጣም በጣም ፍላጎት አለን፣ ነገሮች ከተመቻቹልን እዛም ሄደን የመጎብኘት ፍላጎት አለን። እንግዲህ I hope ነገሮች ሁሉ ይሳካሉ ብለን እናስባለን። ሌላው የአዞ ገበያና የአዞ እርባታውም እንዲሁም እነዚህም የአንዷ የቱሪስት መስህብ ያደረጋት ምክንያት ነው። አሁን የምንገኘው አርባ ምንጮቹ ትኬት መቁረጫ ቦታ ነው። መግቢያ እንግዲህ ያስከፍላሉ፣ 600-600 ብር ያስከፍላሉ። አርባ ምንጮቹ ትኬት መቁረጫ ቦታ ላይ ነው የምንገኘው። እንግዲህ እንደሚታየው ከኛም በኋላ ብዙ ሰዎች አሉ። I think እየደረሰ ነው። ከዚህ በኋላ ስንት ምን ያህል ይርቃል? 3 ኪሎ ሜትር ብዙ አይደለም። አሁን የነጭ ሳር ብሔራዊ ፓርክ ጉብኝታችን ጀመረ።
ድንገት ሹፌራችን ሳሳውልህ ከኋላ የተቀመጡትን security ዞር ብሎ እሳቸው ውስጥ ያለውን ሁኔታ እንዲነግሩንና የነጭ ሳር ብሔራዊ ፓርክ ታሪክን እንዲነግሩን ጠየቃቸው። ወደ ፊት ለፊት ቀረብ ይበሉ አባቴ። እንግዲህ ተመልካቾች፣ በአርባ ምንጮቹ መግቢያ ትኬት መግቢያው ላይ እንግዲህ እሳቸውን አግኝተናቸዋል። እሳቸው አንዳንድ ነገሮችን ይነግሩናል ስለ አርባ ምንጮቹ እና የተለያዩ ነገሮችንም ሊነግሩን ይችላሉ። እንግዲህ ሞትን በማስተዋወቅ እንጀምር እስቲ።
የነጭ ሳር ፓርክ ሰራተኛ scout ranger በላይ በጃታ ይባላሉ። ስለ ነጭ ሳር ያለነው ነጭ ሳር National Park ውስጥ ነው ያለነው። የፓርኩ ስፋት 514 square ካሬ ሜትር ነው። ነጭ ሳር የተባለበት ምክንያት ወደ 25 ኪሎ ሜትር ላይ ስንሄድ ቦታ ሜዳማ ነው፣ ሳሩ ነጭ ነው። በሱ ነው ስያሜ ያገኘው። እዛ አካባቢ የሚገኘው የተለያዩ የዱር እንስሳ ዝርያዎች አሉ። አንበሳ፣ ሜዳ አህያ፣ ሜዳ ፍየል፣ አጋዘን፣ አምባራይሌ፣ ከርከሮ፣ ዲክዲክ፣ leopard፣ ቺታ ሁሉም እዛ አካባቢ ይገኛሉ። አሁን ያለነው ደግሞ ወደ ከቢሮ office ዋና ወደ አርባ ምንጮች እየሄድን ነው ያለ 3 ኪሎ ሜትር። አርባ ምንጭ ከተማ በሱ ስያሜ ያገኘው አርባ ምንጮቹ ሄደን እናያለን። በጎድሬ ቅጠል ጠጥተን የውሃ ጣዕሙን እናያለን። አሁን እየገባን ነው ያለው ላይ ፓራዳይዝ እና ሀይሌ ሆነን የምናይበት ደን ውስጥ እየገባን ነው ያለ ነው። እዚህ አካባቢ የምናገኘው የዱር እንስሳዎች ደግሞ ጉሬዛ፣ ጦጣ፣ ዝንጀሮ፣ ማታ ጊዜ ጅብ እናገኛለን። Camp site ኦችን ተፈጥሮ camp site ቦታ እናገኛለን። ተፈጥሮ ዋና ቦታ እናገኛለን።
እነዚህ ሁሉ እዚህ ጫካ ውስጥ ነው
እዚህ ጫካ ውስጥ ነው ያለው። የተለያየ የእጽዋት ዝርያዎች አሉ። የተለያየ የወፍ ዝርያዎች አሉ። አባያና ጫሞ የሚገኘው የእግዜር ድልድይ ደግሞ እዚህ ነጭ ሳር National Park ውስጥ ነው የሚገኘው። እዛ ለጊዜ መኪና መሄድ ስለማይችል የእግዜር ድልድይ የተባለ ምክንያትም ቦታ ሜዳማ ነው። አባያና ጫሞ ተኩል ሰዓት ባልሞላ ሰዓት መገናኘት ሲችል ፈጣሪው ጫሞም እዛ ለብቻ አቆሞ አባያን አቆሞ መኪና መንገድ በመሃሉ አለ። ለዛ ነው
የአርባ ምንጭ ህዝብ ያንን እግዚአብሔር የሰራው ድልድይ ነው።
አዎ፣ የእግዚአብሔር ድልድይ ተብሎ ስያሜ የተሰጠው በዚህ ነው። ብረት ድልድይ ሳይሆን መሬት አለ። በሁለቱ ሐይቅ መሀል ያለ መንገድ ነው የእግዚአብሔር ድልድይ የተባለ።
ሁለቱ ሐይቆች በየትኛውም መልኩ አይገናኙም።
አይገናኝም። በዛ ነው የእግዚአብሔር ድልድይ የተባለ፣ በዚህ ነው ስያሜ ያገኘችው። ስለ ነጭ ሳር ፓርክ መጠየቅን የምትፈልጉ ነገር ካለ መጠየቅ ትችላላችሁ። አሁን ወደ ላይ የምናየው ኩሪፍቱ።
ነጭ ሳር የተባለበት ምክንያት ምንድን ነው?
ነጭ ሳር የተባለበት ምክንያት ወደ 25 ኪሎ ሜትር፣ ነጭ ሳር ወደ 25 ኪሎ ሜትር አካባቢ ሳሩ ነጭ ነው። በሳሩ ነው ስያሜ ያገኘችው። አሁን ወደ አርባ ምንጮች፣ አርባ ምንጭ የተባለ ደግሞ አርባ ምንጭ እዚህ ነው፣ ከዚህ ነው የሚፈሰው። ለአርባ ምንጭ ህዝብ ካምፓስም ከዚህ የሚሄድ ውሃ ነው የሚያገኘው። በዚህ ነው ስያሜ አርባ ምንጭ ያገኘችው።
ምንጩ ለተደራሹ ሲደርስ የሚደረግ ኬሚካል አለ ወይስ ራሱ የተፈጥሮ ውሃ ነው?
የተፈጥሮ ውሃ ነው። አሁን ስንሄድ እናያለን። ጣዕሙ ቃና ደስ የሚል በጎደረ ቅጠል ቀምሰን እናያለን። አርባ ምንጭ ማለት ውሃ በየቤት አሁን ውሃ ቱቦ አለ። ከዚህ የሚል ውሃ ነው ሰው የሚጠቀመው። ውሃ ችግር አርባ ምንጭ ላይ ምንም የለም።
የቧንቧ ውሃም አለ።
አለ፣ የቧንቧ ውሃም አለ። ደኑ ተፈጥሮ ደኑ ግራም ቀኝ ማየት ትችላላችሁ።
ምንጩ ግን ከአመት አመት ሁሌም
በጋም ክረምትም አይቀንስም፣ አይጨምርም። በየጊዜው ይፈሳል።
በየጊዜው አለ።
አዎ። የውሃ ስጋት አርባ ምንጭ ላይ ምንም የለም። የለም። አርባ ምንጭ ከተፈጠረ በኋላ ወደ 1955 ዓመተ ምህረት ነው አርባ ምንጭ ከተማ የተመሰረተው።
1955።
55 ዓመተ ምህረት ነው የተመሰረተው።
ብዙ ሩቅ አይደለም።
አዎ። ከዛ ከድሮ ጀምሮ መሬቱ ምንም ያልተነካ ነው ደኑ። ምንም ያልተነካ ስለሆነ እድሜው በጣም ብዙ እድሜ የገፋ ደኖች፣ ትላልቅ ደኖች ውስጥ እንገባ አለ። ተፈጥሮ ነው። ግራም ቀኝ የምናየው ተፈጥሮ ነው። አገር በቀል ነው። ሰው የተከለ አንድም የለም።
Okay። ምን ያህል እድሜ ነው ተብሎ ነው የሚታሰበው? አንድ ዛፍ እስኪ በጣም ረጅም እድሜ ኖረ የሚባለው እስከ ስንት ዓመት?
ረጅም በግምት ሰው እስከ 150 60።
አንድ ዛፍ?
አንድ ዛፍ 150 እስከ 160 ዓመት። ርዝመት በጣም አሁን ወደ camp site አካባቢ ስንሄድ እናያለን። በጣም በጣም ረጅም ነው። እስከ 13 ሜትር።
ተፈጥሮ ነዋ። ተፈጥሮ።
17 በሶስት ሐይቆች ይዘዋል። አባያና ጫሞ ሀሮሮሚ ሐይቅና በደን የተሸፈነ ነው።
አሁን ይህ ጫካ በሀይሌ ሪዞርት ላይ ሆኖ የሚታየው ጫካ ነው።
ሀይሌ ሪዞርት ፓራዳይስ ስር ነው። በቃ ላይ ስናይ መንገድ ያለ አይመስልም።
አይመስልም።
እዛ ውስጥ ነው አሁን ያለ።
ጥቅጥቅ ያለ ጫካ ነው የሚመስለው።
እዛ ውስጥ ነው የሚገኘው።
Okay። Wow።
ፓርኩ የተመሰረተው 1967 ዓመተ ምህረት ነው። ፓርኩ እንደ ፓርክነቱ አዎ፣ የተያዘ እውቅና ያገኘው ፓርክ ነው።
እንደ ፓርክነት የተያዘ። በስንት ዓመተ ምህረት ነው?
1967 ዓመተ ምህረት።
ከዛ ጊዜ እየተጠበቀ
በመንግስት ነው የሚተዳደረው ወይስ በፌዴራል
በመንግስት በፌዴራል መንግስት ነው። በፌዴራል መንግስት ነው የሚጠበቀው። ለዛ ደኑ ከከተማ ጋር የተያያዘ ነው። ጥበቃ ባይኖር ይህን ተጨፍጭፎ ሜዳ ይሆናል። አርባ ምንጮቹ ይደርቃል። ምድረ በዳ አርባ ምንጭ ይሆናል። ስለዚህ 24 ሰዓት ነው ጥበቃ።
ትክክል። የቱሪስት መስህብነት ውስጥ እንዴት ነው? አሁን ቱሪስቶች የሚመጡት በአመት ምን ያህል ነው ተብሎ የሚታሰበው?
በጣም ቱሪስት አሁን ካለው ሁኔታ ጋር አርባ ምንጭ በጣም በጣም ለጉድ ነው። በጣም ይመጣል።
ይገባሉ እዚህ?
በጣም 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 ካለ ቦታ አሁን ካለ ጸጥታ ጋር አርባ ምንጭ ለጉድ ነው አርባ ምንጭ። ለዛ ነው እኛም አሁን security የሚመድበው የመጣ እንግዳ በሰላም አይቶ በሰላም በ confidence እንዲወጣ ቅድመ ዝግጅት ነው። ለሌላ ችግር ይኖራል።
እያንዳንዱ ለሚመጣው ጎብኚ እንደ እርሶ ጠባቂ አብሮ የሚላክ አለ።
security
ሁሉም ናቸው።
ሁሉ ሰው ደስተኛ ነው ይሄዳል።
በጣም ደስተኛ ይሆናል። በጣም ደስተኛ። እንግዲህ ደርሰናል ቦታው ላይ። እንግዲህ ቤት በኩል እንደምንገባ እንግዲህ እሳቸው ናቸው የሚመሩን። ስሞትን ግን ይቅርታ ረሳሁት። ማን ነበሩ?
በላይ።
እርስዎን አይደል ከኛ ጋር የመጡት? እንዲህ ግራ ገቡኝ ሲሉ ቤት ነው የምንሄደው አሁን።
በዚህ እንሄዳለን። አርባ ምንጮች በዚህ ውስጥ ነው የሚገኙት።
Okay፣ ደርሰናል። እንግዲህ አሁን እየገባን ነው።
ግቢውን የሚያስተዳድረው ውሃና ፍሳሽ ነው። ቀኝ በኩል የምታዩት አርባ ምንጭ የተባለ የተገነባ ግንባታ ቦታ ቱቦ ያለው አርባ ምንጭ ከተማ 1955 ዓመተ ምህረት ከተማ የተመሰረተው።
የተገነባው።
በዛ ሰዓት ነው ውሃው አርባዎቹ ይኸው ተገንብተው ገንዳ ውስጥ ገብተው ለከተማ ሕዝብ አገልግሎት እየሰጠ ነው።
Okay፣ አርባ ምንጮቹ ማለት አሁን በገነባ ነገር ነው የሚያልፉት ወይስ በተፈጥሮ ነው የሚያልፉት? አርባ ምንጮቹ አሁን የማየው እዚህ ጋር የተገነባ ነገር ነው።
የቀረው እናያለን በተግባር። ከተማ ሲመሰረት አርባዎቹ ተገንብተው ገንዳ ውስጥ ገብተው ለከተማ ሕዝብ አገልግሎት እየሰጠ ነው። ከኋላ ደግሞ አርባ ምንጭ ሕዝብ እየበዛ የህዝብ ቁጥርም እየበዛ ሲመጣ ካምፓሱ እየበዛ ሲመጣ ጠቅላይ ሚኒስትር ኃይለማርያም ጊዜ እየተገነባው እናያለን ደግሞ። ከዛ አልፈን ደግሞ ተፈጥሮ የሚመነጨው ምንጮችን አይተን በጎደሬ ቅጠል ጠጥተን የውሃ ጥራቱን እያየን ወደ camp site ቦታዎችን ዞር ዞር ብለን ቱሪስት መስህብ ቦታዎች እያየን እንሄዳለን።
አይተን እሺ እሺ እንሄዳለን። እሺ። ከአርባዎቹ
አርባዎቹ ምንጮቹ ተርፎ ከዚህ ሄደው ዋና ቦታ አልፎ ወደ ጫማ ሐይቅ ነው የሚገባ።
ወደ ጫማ ግን ንጹህ ነው በጣም።
ንጹህ ነው፣ በጣም በጣም ንጹህ ነው።
Wow!
አዎ፣ ይሄ ነው ማገም ችግር አይ አለ ብለን አንገምትም።
የለም፣ በጣም ንጹህ ነው።
ከተማም እያደገ ሲመጣ ገና ይሄ ትርፍ ነው። ይሄ እንደገና ተገንብቶ ገንዳ ውስጥ ይገባና ይሄዳል።
አፈር ምናምን የለውም ውሃ።
የለም በቃ መኖር።
ደስ ሲል አይቻልም።
ዞረን አርባዎቹ 1955 ዓመተ ምህረት ከተማ ሲመሰረት ተገንብተው ገንዳ ውስጥ ገብተው አገልግሎት እየሰጠ ነው የቆየው። ከኋላ ሎጆቹም ካምፓስም ሰውም እየበዛ ሲመጣ ጠቅላይ ኃይለማርያም ጊዜ ደግሞ ይሄ ተገንብቶ እነኚህ ምንጮች ተገንብቶ ገንዳ ውስጥ ገብቶ አገልግሎት እየሰጠ ነው ያለው።
እንዲሰጡ ተደረገ።
ተደረገ። የቀረ ደግሞ ምንጮች እንዴት እንደሚወጣ እያየን ሄደን
እንሄዳለን። እሺ።
ከዛ ጠጥተን እናያለን። ከዛ ምንጩ ከ300 በላይ ነው። 40 ብቻ አይደለም።
ከ300 በላይ ነው።
አዎ።
አዎ።
አያችሁ ሁሉም ድንጋይ ስር ጠጋ ብለን መቅረጽ ከፈለጋችሁ
ከየስሩ ነው አሁን እንደዚህ የሚፈልቁት ምንጮቹ ምን ያህል ይሆናሉ ተብሎ የሚታሰበው?
ከ300 በላይ ይሆናል።
ከ300 ታዲያ ለምን 40 ተባለ?
በላይ ይሆናል። በዛ ጊዜ ገና ከተማ ሲመሰረት፣ አዎ፣ ገና የተያዘው እንጂ ከዛ በላይ ነው።
በዛ ጊዜ ነበረ። ከዛ በላይ። ይሄ የጉደሬ ቅጠል ነው የያዝነው። በዚህ ውሃውን እንጠጣለን። በዚህ እንግዲህ የሚጠጣበት ዋናው ምክንያት ውሃውን በጣም clear አድርጎና ምን ያህል ንጹህ መሆኑን ለማሳየት ነው። እንግዲህ በዚህ በጉደሬ ቅጠል የምንጠጣው። እንግዲህ ውሃውን taste እናደርገዋለን። ከዛ በኋላ ሀሳብ እንሰጥበታለን። የጉደሬ ቅጠላችንን ይዘን ሬንጀር በላይ ወደሚመሩን ምንጩን ለመቅመስና ለመጠጣት ወደሚመሩን ቦታ አመራን። እንግዲህ አሁን በዚህ ቢያዝ ነው በጎደሬ ቅጠል የአርባ ምንጭን ውሃ taste እናደርጋለን። I'm excited። በጣም ይጣፍጣል። በጣም ንጹህ ነው ነው የተባለው። እንግዲህ ስናየው በጣም በጣም clear ነው። እንግዲህ እንቀምሳለን። Wow!
ቅጠሉ ላይ አይቀመጥም እና እንዳይፈስብኝ እንደዚህ።
ጥሩ ነው። ሙሉ ይዘህ ሂድ።
እንዴት ነው?
ለምን አልሆነም?
አሁን ወደ ተራራ እየወጣን ነው አይደል? ከፍ ወዳለ ነገር እየወጣን።
አዎ፣ ወደ ዳገት ስር ስር ብለን ወደ campsite ሄደን ወደ ዋና ቦታ ዞረን እንደርሳለን።
እሺ።
እዚህ ጋር አሁን ውስጥ በድንኳን ካምፕ አድርጎ ማደር ይቻላል።
እንዴ ይሄ ሁሉ አውሬ አለ እያሉን ሰው አይፈራም እዚህ በድንኳን ማደር?
ችግር የለውም። አውሬም ሰውን ሳይ firing ይደረጋል፣ security ይመደባል። ሰላም ነው፣ safe ነው አካባቢ፣ ምንም ችግር የለውም።
Okay። ምናልባት አሁን እዚህ አድራለሁ ብዬ ብል ሰላም ነው፣ ምንም የሚፈጠር ነገር
ምንም ችግር የለውም። ሰላም ነው፣ ሰላም ነው።
ኦ ጠባቂ ግድ መኖር አለበት።
እስካሁን አሁን ካለ ቦታ ሁኔታ ጋር አርባ ምንጭ ሁሉ ዙሪያም ውስጥ ስንገባ ፖሊሶችም አሉ፣ የኛ ልጆችም አሉ። Security በቃ ዙሪያ ሰላም ነው።
የጫካው ሽታው ራሱ ደስ ይላል በጣም።
የዛፎቹ ቅጠል መዓዛና ሽታ፣ የምንጮቹ ድምፅ በእርግጥም ሁሌም እዚህ እንድንቆይ የሚያስመኝ ነው።
ሾላ የሚባለው ዛፍ ይሄ ነው እንግዲህ ተመልካቾች፣ በጣም የሚገርም ነው። እኔ በስም ነው እንጂ ማውቀው ሾላ ይባላል። በጣም ረጅም ነው ማለት ነው።
በጣም ረጅም ነው።
Oh my God። የሾላ ዛፍ ዋርካ የሚባለው አይደለም አይደል?
ዋርካና ሾላ ይለያል። ቀበሮ ላይ አይቀመጥም።
ተነስ ዜብራ አለ የሚባለው ግቢ ይሄ ግቢ ነው አይደል?
አዎ፣ እዚህ ነው ዘብራ።
የት ነው እሱ ማየት የሚቻለው?
ዘብራ 25 ኪሎ ሜትር ላይ ዘብራ access ነው ያለው። Access ዘብራ ነው ያለው። እዛ ማግኘት እንችላለን። ሜዳማ ቦታ ነው።
25 ኪሎ ሜትር ከዚህ ከጫካው?
ከዚህ፣ አዎ፣ ከዚህ ሜዳማ ሳራማ ቦታ ነው።
ማለት እዚሁ ጫካው ላይ ነው 25 ኪሎ ሜትር ከዚህ ጫካ?
አዎ፣ ከዚህ 25 ኪሎ ሜትር
ጫካው ከ25 ኪሎ ሜትር በላይ ነው ማለት ነው።
ከ25 ኪሎ ሜትር ላይ ስንሄድ ሜዳ አለ። ዘብራዎች የሚኖሩት ሜዳ አካባቢ እዛ የምናገኘው፣ አዎ።
ሜዳ ላይ ነው፣ ጫካ ውስጥ ሳይሆን ሜዳ ላይ ነው። Okay። በጣም ሩቅ እኮ ነው ማለት ከሻሸመኔ ሐዋሳ ማለት ነው።
ሜዳማ ነው። በዛ ነው ስያሜ ያገኘው።
ነጭ ሳር የተባለበት ምክንያት። Okay wow ደስ ይላል። ጴጥሮስ ኢየሱስን ለእኛ እዚህ መሆን መልካም ነው እንዳለው አንድ ቤት ሰርተን እዚህ ብንኖር ጥሩ ነው ያስብላል። አረ ደጁ
ዛፍ አይደለም።
ስር አለው ግን?
አለ።
ስሩ የቱ ጋር ነው?
ያው ከዚህ ጋር ወጣ እንዲህ አየህ፣ ከዚህ ወጥቶ ነው እንዲህ።
ሀረግ እንደዚህ ወፍራም እንትኑ ስሩ ራሱ እኮ ውፍረቱ እንደ እንትኑ ነው፣ ተመሳሳይ ነው።
አዎ፣ እንደ ግን
ቅጠል ግን የለውም።
ቅጠል አለ።
ጫፉ ላይ።
አዎ፣ ጫፍ ላይ ይኸው አለ ቅጠል።
አንተ ና ግፋ እስኪ ከኋላ። እንግዲህ ይሄ የሀረግ ፍሬ ነው። አንተ እንዴ ከኋላ ዥዋዥዌ እንደ ዥዋዥዌ ነው የምገፋው። አንተ እኮ ለመጣል ነው የምገፋው። እንደ ዥዋዥዌ ይገባ። የሚገርመው ነገር ስሩና ከመጀመሪያ እስከ መጨረሻ እስከ ጫፉ ያለው ውፍረቱ የሀረጉ አንድ አይነት ነው እና ቅጠሉ ጫፍ ላይ ነው ያለው። ፍሬ የለውም አይደል?
አለ፣ ፍሬ አለ።
ፍሬ ያለው ጫፉ ላይ ከቅጠሉ ጋር።
ቅድም ይዘው
Oh my God, what amazing! ድምፁ፣ ሽታው።
ደግሞ የበለጠ ደግሞ የሆነ
ጫካ በጣም ነው የምወደው። በጣም አሁን የሀይሌ አይነት view በጣም በጣም topography በጣም ነው የምወደው እና ጫካ።
ጠጋ ብላችሁ እዩ እስኪ።
እሺ።
ሁለት እንጨት ነው።
ሁለት እንጨት ነው። ስሩ ሁለት ነው።
እያደገ ሲል አንተ ተገናኘ።
Oh my God!
ሶስተን ደግሞ እዩ።
አዎ ሶስት ነው።
ሶስት።
ሶስትም አለ።
እዛ በቅሎ መጥቶ ከዚህ ጋር ደግሞ connect ሆኖ ስለዚህ የፍቅር ዛፍ ነው የምንለው።
የፍቅር ዛፍ።
የፍቅር ዛፍ።
እድሜውም ለዛ ነው የረዘመው።
አዎ፣ የፍቅር ዛፍ እኛ እንላለን። የፍቅር ዛፍ ነበር እኛ የምንለው። ጠቅላይ ሚኒስትር ደግሞ ከኬንያ ፕሬዝዳንት ጋር ኢሳያስ አፈወርቂ ጋር እዚህ መጥቶ ነበር። በመጡ ሰዓት አዎ፣ እዚህ ጋር ሁኔታ ጋር አርባ ምንጭ ሰላም ነው። አርባ ምንጭ ሰው ቀርቶ እንጨቱ ተደምሮ ተፈቃቅሮ አንድ ላይ ይኖራል።
ሁለቱ እንጨት እኮ እንደዚህ ተጠላልፎ አይደለም ያለው። በጣም የሚገርመው ነገር ሲጀምር ሁለት ዛፍ ነው።
ሌላ ሌላ ቦታ በቅሎ ይዞ
ከዛ በኋላ መጣና አንድ ግንዱ ነው ማለት ነው።
ሶስት ደግሞ ከሩቅ መጥቶ ይኸው connect ሆኗል።
እንዴ!
አዎ።
በኢየሱስ!
ከዛ መጥቶ
ግንዱ መጠላለፍ እኮ አይደለም፣ አንድ ሆኗል።
አንድ ሆኗል።
ግንዱ አንድ ሆነ።
ይሄኛው ይለያል።
Oh my God። እንግዲህ እዚህ ቦታ አሁን የምንገኝበት ቦታ እንደምናየው እኚህ ሁለት ዛፎች፣ ከኋላ ደግሞ ያሉት ሁለት ዛፎች፣ በአጠቃላይ አራት ዛፎች ናቸው። ግን የምናየው አድገው ግንዳቸው መቆላለፍ ወይንም ደግሞ መጣመር ብቻ ሳይሆን ግንዳቸው አንድ የሆነበት ሁኔታ ነው ያለው። እዚህ ቦታ ላይ ጠቅላይ ሚኒስትራችን አብይ አህመድ እንዲሁም ደግሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ እዚህ ቦታ ድረስ መጥተው፣ እንዲሁም ደግሞ ኢሳያስ አፈወርቂም እዚህ ቦታ መጥተው የጎበኙትና እንዲሁም በተለያየ ምሳሌም ጠቅላይ ሚኒስትራችን አብይ አህመድ እንግዲህ የሚናገሩት በአርባ ምንጭ እንኳን ሰው ዛፍ እንኳን ተጣምሮ አንድ ሆኗል፣ ተደምሯል ብለው በብዙ ምሳሌ የሚናገሩት ይህን ዛፍ በተመረኮዘ ነው። እንግዲህ በጣም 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 እኛም ገርሞናል። ዛፍ ስሩ ሌላ ሆኖ ሲያድግ ግንዱ አንድ የሚሆንበት ሁኔታ በዚህ ዛፍ አየንና እጅግ በጣም የሚገርም ነው። ለዛም ይሆናል እንግዲህ ዛፎቹ እዚህ እድሜያቸው ረጅም የሆነው። ፍቅራቸው ራሱ የሚገርም ነው። እንግዲህ ዛፍ ከሰው ሳይሆን ሰው ከዛፍ የሚማርበት ሁኔታ ነው የሆነው። በጣም የሚገርም ዛፍ ነው። እንቀጥላለን።
እዛ በድንኳን ተክሎ በድንኳን 2 ቀን 3 ቀን ማደር ይቻላል። Security ይመደባል። ካምፕ ያደረጉ በጠዋት ሄዶ ዋና ቦታ ዋኝቶ መጥቶ ቁርስ እዚህ በልቶ አረፍ ብሎ ደን ውስጥ ደግሞ enjoy አድርጎ እንደገና አረፍ ብሎ ምሳ በልቶ ብዙ ጊዜ ማሳለፍ ይቻላል።
Wow! ግን አሁን individual የሆነ ሰው ራሱ ግለሰብ መጥቶ እዚህ በድንኳን ማደር ይችላሉ ማለት ይችላል? ይመደብለታል security?
ህጋው ያው ህጋው ደርሰን ቆርጦ አንድ ሰው የሚመጣ security ይመደባል። ችግር አለ።
ችግር የለውም። እኔ አሁን አድራለሁ ብል ለእኔ
Security ዝግጁ ነው።
በጣም ደስ ይላል። አርባ ምንጮች በጣም እያስደመማችሁ ነው።
እዚህ ጋር ደግሞ እንዲህ አቆማችሁ እስቲ እዩና የምን map ነው እዚህ የምታዩት? እንደዚህ
እስቲ ያ እሱ ደግሞ በጣም ያስገርመን ነው። ሌላም ነገር የምን map ነው የምታዩት?
ፈልጋችሁ እስቲ።
World map አይደለም? እስቲ እሺ ልገምት፣ ቀና ብዬ አይቼ።
ወደዚህ ካንተ።
የኢትዮጵያ ካርታ።
ኢትዮጵያ ኤርትራ ጋር ያለች አንድ ላይ ያለ።
የሚገርም ነው።
ተፈጥሮ ሰው የሰራ አይደለም። ተፈጥሮ።
በሐረጎቹ አንዱ ከአንዱ በመጠላለፍ በጫካው ስፋትና በቅጠሎቹ ሽታ እየተደመምን ጉዟችንን ደግሞ ቀጠልን።
ሐይቅ ነው ወይስ ወንዝ ነው? ወራጅ ነው ወይስ ወንዝ ነው?
ከአርባ ምንጮቹ ተርፎ የሚመጣ ምንጭ ነው። መጥቶ እዚህ ወደ ዋና ቦታ ተጠራቅሞ አልፎ የት ይሄዳል? ወደ ጫሞ ሐይቅ ነው የሚገባው።
Okay፣ ለዛ ነው አሁን ይሄ ንጹህ የሆነ።
ንጹህ የሆነ፣ አዎ፣ ከምንጮች የሚፈልቅ ነው፣ የተረፈ ነው።
የሚፈልቅ ነው። ከአሁን በኋላ ያለው የሚፈሰው እንግዲህ የሚጠጣ ሊሆን ይችላል፣ አይሆንም?
አይሆንም፣ ወደ ሐይቅ ነው የሚገባው።
ይሄ ወደ ሐይቅ ነው የሚገባው። እዚህ ጋር ሰው ይዋኛል፣ ይጠቀማል። ከዛ በኋላ ወደ ሐይቅ
ይገባል። ከዛ አርባ ያለ ኩለፎ የሚባል ከኩለፎ ጋር ተገናኝቶ ኩለፎ ወንዝ ወደ አርባ ምንጭ ከተማ ስትገቡ ትልቁ ወንዝ ካያችሁ ከኤርፖርት ስትመጡ ድልድል ስር ከእሱ ጋር ተገናኝቶ አንድ ላይ ወደ ጫሞ ሐይቅ ይገባል።
ከቆሪቱ የጫሞ ሐይቅስ የትም የሚሄድበት ሁኔታ ይሄ ይጠራቀሙ።
የለም። አዎ፣ የለም። አዎ፣ የጫሞ ሐይቅ ስፋትም እንደ ነጭ ሳር ፓርክ ስፋቱ 514 square ካሬ ሜትር የያዘ ነው።
514።
አዎ።
ትልቅ ነው።
ከፊታችን የምናየውን ሬንጀር በላይን እየጠየቅን እሳቸውም እያስረዱን ጉዟችንን በቀጠልንበት ሁኔታ አንድ ነገር ሆነ። አንድ ሰው በዚህ ነጭ ሳር ፓርክ ውስጥ ብቻውን እየሰራ አገኘነው። ሰላም ብለን አልፈነው ሄደን። ነገር ግን ጉዳዩን ሬንጀር በላይ ባስረዱን ጊዜ ጉዳዩ ትልቅ ፕሮጀክት እንደሆነና የሚሰራውም እኛን የሳበን ጉዳይ ሆነና ወደ ኋላ ተመልሰን ይቅርታ ጠይቀን በዚህ ነጭ ሳር ፓርክ ውስጥ ያለውን ቀጣይ ፕሮጀክት እንዲነግረን ጠየቅነው። እሱም ፈቃደኝነቱን ገለጸልን።
ሰላም ወንድማችን፣ እዚህ ነጭ ሳር ውስጥ ነው ያገኘን። ምን እያደረክ ነው? እስቲ ገለጽልን። ስምን በመጀመሪያ ገለጽልን።
ስሜ ቢኒያም ካሳሁን ይባላል። በሙያ አርክቴክት እና urban planner ነኝ። አሁን እዚህ እየሰራንበት ያለነው ፕሮጀክት አርባ ምንጭ ላይ ያሉ ቱሪስት destination ኦችን ለማነቃቃት የሚያስችሉ የተለያዩ activity ዎችን ለመስራት የሚያስችል ፕሮጀክት ነው። ከሱም አንዱ የእግርና በእግረኛና የብስክሌት መንገድ እስከ ነጭ ሳር ብሔራዊ ፓርክ እግዜር ድልድይ ድረስ የሚያመራ መንገድ ነው የሚሰራ ያለው። የተፈጥሮ ይዘቱን በጠበቀ መልኩ የብስክሌትና በሰው እግር ጉዞ የተለያዩ የፓርኩ ያሉ መልክዓ ምድሮችን፣ የተለያዩ ቦታዎችን በቀላሉ ማየት እንዲቻል፣ ለመጎብኘት እንዲቻል፣ ከዚህ በኋላም ያሉ ወደ አራት የሚደርሱ camping site ኦችን በቀላሉ ለማገናኘት እንድንችል እያሰራንበት ነው ያለ ነው። ስለዚህ እስከ በሚቀጥሉት ሌሎች ጉዞዎች ላይ እስከ ነጭ ሳር ድረስ በመሄድ ኩልፎን በተንጠልጣይ ድልድይ ተሻግረን፣ ወደ 120 ሜትር የሚደርስ ተንጠልጣይ ድልድይ አለ። እሱን ተሻግረን በ cable bridge ወደ ነጭ ሳር እንገባለን። ነጭ ሳር የሚኖሩ የተለያዩ camping site ኦች ይኖራሉ። ከተለያዩ woodland ኡንም፣ savanna grassland ኡንም፣ እንደዚህ ቡሹንም፣ የተለያዩ ecological ቦታዎችን ከ water body ው ጀምሮ ሁሉንም ማገናኘት እንችላለን። እንደዚህ ያው ቀላል፣ medium እና ያው high የምንለው ወይም ደግሞ ትንሽ ከበድ የሚል አይነት ጉዞዎች ይኖራሉ። እነሱን እንደተለያየ scale ተመላሽ በሚመጣ ሰዓት ለምሳሌ በ boat በጫሞ ሐይቅ ወደ ከተማ መመለስ የሚችልበት አማራጭ ይኖረዋል። እንዲሁ ደግሞ በ boat ወደ አዞ እርባታ አድርጎ ወደ ከተማ መመለስ የሚችልበት አማራጭ ይኖረዋል። So ረዥሙ trip እስከ 21 ኪሎ ሜትር ሊወስድ ይችላል። So ትንሹ የምንለው ደግሞ እስከ 7.4 bridge ኡን እስኪደርስ የሚሄደው ይኖራል። So የተለያዩ አዞዎችን መመልከት እንችላለን። የአጋዘን፣ ሌሎች ሌሎች የዱር እንስሳቶችን መመልከት እንችላለን። በዚህ trip ላይ ብዙ እንትኖችን ለመጎብኘት፣ የዱር እንስሳትንም፣ መልክዓ ምድሩንም፣ ዛፎችንም፣ የተለያዩ ይዘት ያላቸው እጽዋቶችን መጎብኘት ስለምንችል ይሄንን ለማበረታታት፣ encourage ለማድረግ፣ camping ን ለማበረታታት፣ ሰዎች የሚያርፉበት፣ የሚጫወቱበት፣ እንደ family gather አድርገው weekend ኣቸውን ማሳለፍ የሚችሉባቸው ቦታዎችን መፍጠር ነው አላማው ማለት ነው።
አሁን ይሄ የተያዘው እቅድ እስከምን ድረስ፣ ምን ያህል ጊዜ ይፈጃል ተብሎ ነው የሚታሰበው?
በሚቀጥሉት እስከ 4 ወራት ውስጥ ሙሉ በሙሉ ሙሉ በሙሉ ተጠናቆ ሙሉ በሙሉ ለተጠቃሚ ክፍት ይሆናል ብለን እናስባለን።
በ4 ወር ስለዚህ በሚቀጥለው ዓመት ከመጣን እንግዲህ ይሄ ሁሉ ነገር ተሟልቶ ነው አርባ ምንጭ ነጭ ሳር የምናየው ማለት ነው።
በእርግጠኝነት ሁሉ ተሟልቶ። መልካም ምድሩ ቦታ ከሌሎች ቦታዎች ለየት የሚያደርገው ከ1600 በላይ species ያሉ ዛፎች በተፈጥሮ ድብልቅ ኖሮ መኖራቸው ነው የበለጠ ልዩ የሚያደርገው። እነዚህ ደግሞ አርባዎቹ ምንጮች ደግሞ በእርግጥ ያው ለአጠራርና ለስያሜ 40 ይባላል እንጂ ከ40 በላይ ነው። እነዛ ሁለቱን የተፈጥሮ ሐይቆች ደግሞ የሚለየው አንድ የእግዜር ድልድይን ጨምሮ የተለያዩ ከፓርኩ ይዞታ ጋር የሚገናኙ የተለያዩ መልክዓ ምድር ቦታዎች አሉ። እነዚህ ትልቅ የቱሪስት destination መሆን የሚችሉ ቦታዎች ናቸው እና እሱን እየሰራ ያለን።
በጣም ደስ ይላል። ስለሰጠን ማብራሪያ እንግዲህ እጅግ አድርገን እናመሰግናለን። አንዱም ሀገራችንን የቱሪስት መስህብን ለመሳብ ዋናው ይህ የነጭ ሳር ፓርክ ነው። አንተም በዚህ እንግዲህ አንዱ አስተዋጽኦ በማበርከት ላይ ስለተገኘ እጅግ አድርገን እናመሰግናለን። ስለሰጠን ማብራሪያ እጅግ አድርገን እናመሰግናለን ወንድማችን። Thank you በጣም። እሺ አባት፣ thank you። እሺ፣ ከዚህ የምናየው ምንድን ነው? ጫፍ ላይ ያለው ሆቴል ነው ወይስ ምንድን ነው? መኖሪያ ቤት ነው?
ከዚህ ቀጥሎ የምናየው ፓራዳይዝ ሎጅ ነው። ከኃይሌ ቀጥሎ ያለው ወደዚህ ያለው ፓራዳይዝ ሎጅ ነው።
ፓራዳይዝ ሎጅ።
አዎ፣ view point ላይ ያለው።
Okay። አሁን ወደ መውጫችን እየተቃረብን ነው፣ እየወጣን ነው እንግዲህ።
ወደ parking እየቀረብን ነው ያለ ነው።
ወደ parking ኣችን እየሄድን ነው። ጫካው በጣም በጣም ደስ የሚል ነው። ውጡ ውጡ አያሰኝም። በጣም የሚገርመው በቃ ድንኳን ይዛችሁ ኑና እዚህ ደሩ የሚያሰኝ ጫካ ነው። በጣም ደስ የሚል ነው። Even የጫካው ሽታ ራሱ ደስ ይላል። የፏፏቴው ድምጽ ራሱ በጣም በጣም ነው ደስ የሚለውና እንግዲህ ከመጣችሁ አርባ ምንጭ ይህን ነጭ ሳር ጎብኝታችሁ እንድትሄዱ encourage እናደርጋችኋለን።
አርባ ምንጭ አሁን ከመጣችሁ ቱሪስት መስህብ ቦታ ብዙ ቦታ ነው።
ብዙ ቦታ አለ።
ፓርክ ብቻ አይደለም። ወደ ጫሞ ሐይቅም ትሄዳላችሁ። አዞ እርባታ፣ ዶርዜ village።
Yeah፣ ዶርዜ village።
ብዙ ቦታ በቃ
እንሄዳለን፣ እስቲ እንሄዳለን ብለናል።
ሰፊ ነው።
እሺ፣ አሁን ከዚህ በኋላ አዞ እርባታ ነው የምንሄደው። ሰዓት I think ብዙ የሚበቃን አይመስለኝም፣ ግን በተቻለ ፍጥነት ፈጥነን ወደ አዞ እርባታ እንሄዳለን። ይህ የምንጭ የመጨረሻው ጨርሰዋል መውጫችን ነው። እንግዲህ መውጫችን ላይ ደርሰናል። ግን የሚገርመው ነገር ውሃ አይደለም የሚጠማኝ ታውቃለህ? የቅድሙ ውሃ ምንጭ ነው። የቅድሙ ምንጭ ጠማኝ። አዎ፣ ወደ እሱ እንደገና መግባት አለብን ማለት ነው፣ እሱ ለማግኘት። ሰላም ሰላም። ወደ መኪናችን ደርሰናል። እንግዲህ አሁን ወደ አዞ እርባታ ከዚህ
አድካሚ አይደለም።
በጣም የሚገርመው ነገር ብዙ በእግራችን ሄደናል። ነገር ግን ምንም የደከምን አይመስልም። በጣም እንደገና ግቡ ግቡ እያሰኘን ነው።
ድጋሚ ልንገባው እያሰብን ነው። እንግዲህ ዞረነዋል።
ድጋሚ ልንገባ እያሰብን ነው።
ዞረን በሌላ በኩል ነው የወጣ ነው እና አሁን መግቢያችን ድጋሚ ፊት ለፊት ላይ እያየነው ነው። እንግዲህ ልንደግም እያሰብን ነው። ነገር ግን ጊዜ ስለማይበቃ ወደ አዞ እርባታ
ነገር ግን ጊዜ ስለማይበቃ ትላለህ። ጉዟችንን ወደዛ እናደርጋለን።
መኪናችን እዚህ ነው ያለው።
አርባ ምንጮቹን እንግዲህ ጎብኝተን ጨርሰናል። እጅግ በጣም በጣም የእውነት ውሃ ሳይሆን የጠማኝ የቅድሙ ምንጭ የሚገርም ነው። ውሃ I think ይዘናል። አሁን እንግዲህ ወደ አዞ እርባታ እየሄድን ነው። አዞ እርባታ እንግዲህ ያለውን ሁኔታ እዛ ያሉ አስጎብኛችን ደግሞ ያስጎበኙናል፣ ያስረዱናል። አሁን እንግዲህ እየመሸ ነው። ብዙ ሰዓት ስለሌለን ትንሽ ለመፍጠን እንግዲህ ሙከራ እያደረግን ነው። ዝንጀሮዎቹ፣ oh my God። እስካሁን ግን ዝንጀሮ ነው ያየነው። ጎበዝ፣ አሪፍ። እንግዲህ ከርከሮ እንደዚህ የሚገርም ነው። ይሄን ይመስላል ከርከሮ። ትንሿ አስችት እዚህ ጋር።
የነጭ ሳር ፓርክ ጉብኝታችንን ጨርሰን አሁን ጉዟችንን ወደ አዞ እርባታ አደረግን። ከ15 እስከ 20 ደቂቃ እንደሚፈጅብን ተነግሮን በፒስታው መንገድ ወደ አዞ እርባታ ሄደን በመንገዳችንም ከርከሮችን፣ ዝንጀሮችን እያየን በመሬቱ አቀማመጥ እየተደነቅን ጉዟችንን ወደ አዞ እርባታ አደረግን።
እንግዲህ ወደ አዞ እርባታ እየሄድን ነው። አዞ እርባታ ልንደርስ እንግዲህ 1-2 ኪሎ ሜትር ነው የሚቀራት። ወደዛ እየሄድን ነው። I hope ጥሩ ጊዜ ይኖረናል። አብራችሁን ቆዩ። እንግዲህ አሁን ደርሰናል። ይህ ግቢ የሚታየው የአዞ እርባታው ነው። ልክ እንግዲህ ተመልካቾች አዞ እርባታ ደርሰናል። የአዞ እርባታ አርባ ምንጭ ውስጥ ያለውን ሁኔታ እንግዲህ እናያለን። አዞች እናያለን። አዞ እንዴት እንደሚረባ አንተ በልጅ ያዝ ያዝ
ሁለተኛ አርባ ምንጭ ስመጣ እንግዲህ ከዚህ በፊት አዞ እርባታ መጥቼ አላውቅም።
Okay፣ አርባ ምንጭ መጥተህ ግን አዞ እርባታውን አላየኸውም?
አዎ፣ አላየሁትም። ዛሬ እስኪ የመጀመሪያ ጊዜ ነው። አብረን experience የምናደርገው ነው።
መንግስታብ ይባላል። በጣም ባለሙያ ነው። ካሜራ ባለሙያ፣ ድሮን አብራሪ ነው። ትንሽ አይናፋር ነው።
ስንቀጥል ገለጻዬን ልጀምርላችሁ ነው። ፈጠን ፈጠን አደርጋለሁ፣ ችግር የለም፣ ሰዓቱን እንጠቀመዋለን። በቅድሚያ ግን እንኳን ደህና መጣችሁ።
እናመሰግናለን። እንኳን
አመሰግናለሁ። እኔም ስሜ ተስፋልኝ ይባላል። የራንቹ የጉብኝት ባለሙያ ነኝ። በጥሩ ሁኔታ ገለጻ ሰጣችኋለሁ። ገለጻዬን በሚሰጥበት ሰዓት ጥያቄ የሚሆንባችሁ ነገር ካለ መጨረሻ ላይ ትጠይቁኛላችሁ። መልስ እየመለስኩላችሁ በቀጥታ አዞች ጋር እንሄዳለን ማለት ነው። ስንቀጥል ይሄ የአርባ ምንጭ አዞ ራንች የተቋቋመበትን ዋና ዓላማዎች የሚገልጽልን ነው። የተቋቋመው በ1976 ዓመተ ምህረት ነው። እንግዲህ በደርግ ጊዜ ማለት ነው። እንግዲህ ወደ ስድስት ዓላማዎች አሉ። ከስድስቱ ዓላማዎች አንደኛው ላይ ያለው የአዞ ክምችታቸው በንግድ አደን የተራቆቱትን ወንዞችና ሐይቆች መልሶ ለማደራጀት ይላል። ይሄ ማለት ድሮ የኢትዮጵያ መንግስት ይህን አዞ ራንች አቋቁሞ ስራ ከመጀመር በፊት የውጭ ዜጎችም የሆኑ በአገራችን ውስጥም የሚገኙ ህገወጥ ነጋዴዎች ይህን አዞዎችን እየለቀሙ የሚያንቀሳቅሱበት ሁኔታዎች ነበሩና ያንን ደግሞ የአዞ ዝርያ እንዳይጠፋ ከሚል አንጻር መንግስት እንደ አገር ሀብት ከልክሏቸው ወደዚህ ስራ እንደገባ ለመግለጽ ያህል ነው። ሲቀጥል ሁለተኛ የዱር እንስሳት ከተጠበቁ ዘላቂ በሆነ መንገድ የአንድን ሀገር ኢኮኖሚ እንዴት ሊጠቅሙ እንደሚችሉ በምሳሌነት እንድታይ ለማድረግ፣ ሶስት በእንስሳው ላይ ለሚደረጉ ሳይንሳዊ ምርምሮችና ጥናቶች አመቺ ሁኔታ ለመፍጠር፣ አራት የስራ እድል ለመፍጠር፣ አምስት ስለ አዞ ራንችና እርባታ ዘዴ ማስተማሪያ ማዕከል እንዲሆንና ስድስት የእንስሳውን ቆዳና ስጋ ለዓለም ገበያ አቅርቦ ለሀገሪቱ የውጭ ምንዛሪ ማስገኘት ናቸው ይላል። በእነኚህ በስድስቱ ዓላማዎች ይሄ የአርባ ምንጭ አዞ ራንች ተቋቁሟል ማለት ነው።
ስንቀጥል እንግዲህ እነኚህ ደግሞ የአዞ ዝርያዎች በዓለም ውስጥ 25 አይነት የአዞ ዝርያዎች እንዳሉ የሚገልጽልን picture ነው። ከ25 ዝርያዎች ደግሞ
በጣም ይቅርታ፣ እንዲቆይ ማብራት ይቻላል። ትንሽ light ስለሚጎለው
ያለው ይሄ ነው ማብራት።
በቃ ይሁን።
አዎ። በሩን ክፈተው።
እሺ ቀጥል። Sorry።
ስንቀጥል ያው 25 አይነት ዝርያዎች ይገኛሉ በዓለም ደረጃ። ከ25ቱ ደግሞ አራት ዝርያዎች ደግሞ በአፍሪካ ውስጥ ይገኛሉ። ከአራቱ እኛ ጋር የሚገኘው ይሄ የናይል crocodile ወይም የናይል አዞ ዝርያ በዚህ በአርባ ምንጭ አዞ ራንች ላይ ይገኛል። ይሄ የአዞ ዝርያ እንግዲህ ከሌላው ለየት የሚያደርገው ባህሪው ነው። ባህሪው በጣም aggressive ነው። ከሰዎች ጋር የመላመድ አይነት ባህሪ የላቸውም። ነገር ግን እነሱ ባይላመዱም እኛ ደግሞ እንደ ሙያ ባህሪያቸውን ለምደን ወርደን ስራውን እየሰራን ዛሬ 40 ዓመት ጨርሰን 41ኛ ዓመት ልናስቆጥር ችለናል። በዚህ ሂደት ላይ እንግዲህ ምንም አይነት ጎብኚም ይሁን አስጎብኚ ሲቀጥልም ውስጥ ያለ ወርዶ የሚሰራም ሰራተኛ አጠቃላይ ምንም አይነት ጉዳት የደረሰበት የለም። Normal ስራ እየተሰራ ይገኛል። እናንተም ዘና ፈታ ብላችሁ freedom ሆናችሁ ጎብኝታችሁ ትወጣላችሁ ማለት ነው።
እሺ፣ እናመሰግናለን።
ስንቀጥል ይሄ ደግሞ የናይል አዞ ስነ ህይወት ወይም ደግሞ የመራቢያቸውን ሂደት የሚገልጽልን ነው። ይራባሉ እንግዲህ አዞቻችን ሲራቡ normally በቅድሚያ ግንኙነት ያደርጋሉ። ከግንኙነት በኋላ እንቁላል ለሚጥሉት ግንኙነት ለማድረግ የአመቱ ጅማሬ ላይ መስከረም ወርን ከ3 ሳምንት እስከ 4 ሳምንት ወይም ደግሞ ለአንድ ወር ያህል ብቻ አዞ ግንኙነት እያደረገ ባልና ሚስት ሆነው የአንድ ወር ቆይታ ይኖራቸዋል። በዚህ አንድ ወር ቆይታቸው ላይ ወንድየው አዞ ወደ ሌላ ሴት አዞ አይሄድም፣ ሴቷም አዞ ወደ ሌላ ወንድ አዞ አትሄድም። Normally ሁለቱ በመፋቀር የአንድ ወር ያህል ቆይታ ይኖራቸዋል። በዚህ ቆይታቸው ሂደት ላይ እንግዲህ በተገናኙት ግንኙነት እንግዲህ ሴቷ አዞ እንቁላሏን ለመጣል ከ2 ወር በኋላ እንቁላሏን ትጥላለች። እንቁላል ለመጣል ከሐይቁ ወጥታ አሸዋማ ቦታዎችን መርጣ አሸዋውን እንግዲህ ከመረጠች በኋላ የኋላ እግሯን ለቁፋሮ ትጠቀማለች። ከ30 እስከ 40 ሴንቲሜትር የሚያክል ጥልቀት ትቆፍራለች። በዛ ውስጥ አንድ ጊዜ ከ30 እስከ 70 የሚያክል እንቁላል አንዴ ትጥላለች። ይህን እንቁላል ከጣለች በኋላ መልሳ በእንቁላሉ ላይ አሸዋውን ትደፍናለች። ከደፈነች በኋላ ለ3 ወር ያህል እንቁላሉ በጉድጓድ ውስጥ ይቆያል። ልክ ይህ 3 ወር እንዳለቀ በጉድጓድ ውስጥም በእንቁላል ውስጥም በመሆን ጫጩቶቹ የሚያሰሙት የራሳቸው ድምፅ አለ። ይህንን ድምፅ እናቶቻቸው አቅራቢያ ላይ ሆነው ክትትል ያደርጉታል። ልክ ድምፃቸው እንደተሰማ ወዲያውንም እናት አሸዋውን ወዲያውንም በፍጥነት ከላይ ታነሳውና እንቁላሉን ከጉድጓድ ውስጥ እየጫረች ታወጣውና ውጪ ዳር ላይ በተን አድርጋ ታስቀምጣለች። ከዛ ራሳቸው ጫጩቶቹ በአፋቸው ጫፍ እንቁላሉን እየሰበሩ ራሳቸው ይወጣሉ። በሚወጡበት ሰዓት እናት አቅራቢያ ላይ እንደነበረች ትሆንና አፏን በመክፈት ትገኛለች። ልክ ከእንቁላሉ እየወጡ ይመጡና የእናቶቻቸው አፍ ውስጥ እየገቡ እየተደረደሩ ራሳቸው ይተኛሉ። በዛን ሰዓት እናት እንግዲህ ልታሳድግ ወዳመቻቸችበት ወደ ሐይቁ ዳርቻ በአፏ አንድ ጊዜ ከ20 እስከ 25 የሚያክል ጫጩት በአፏ መያዝ ስለምትችል በፍጥነት በፍጥነት በማጓጓዝ ልጆቿን ወስዳ ሐይቁ ዳር ላይ አራግፋ ከ2 ወር እስከ 6 ወር በሚያክል የተንከባከበች ልጆቿን ታሳድጋቸዋለች። ልክ ከ6 ወር በኋላ ራሳቸውን ሲችሉ ይለያያሉ ማለት ነው። ልክ እንደዚህ እኛም ደግሞ መውሰድ ስንፈልግ ያንን ወቅት ጠብቀን እንሄድና ድምጻቸው እስኪሰማ ድረስ እዛው አካባቢ ላይ ቆይታ እናደርጋለን። ድንኳን ጥለን ለ3 ወር እንቆያለን። ልክ እንቁላሉ ነገ ድምፅ ሊያሰማ እንደ ዛሬ እኛ ያው ቀኑን እናቶቻቸው እንቁላሉን ሲጥሉ ቆጥረን ስለምንደርስ የሚያሻማ ጊዜ ስላይደለ ቀኗን እናውቃለን። እንደ ነገ ሊሰማ እንደ ዛሬ እኛ እንቀርባለን። እኛ በምንቀርብበት ሰዓት ደግሞ እናቶቻቸው እየሸሹ እኛ ለመምታት ወይ ለማጥቃት ወደ እነሱ እንደመጣን ያስቡና እየሸሹ ወደ ሐይቁ እየሄዱ ይገባሉ። በዛን ሰዓት እኛ ደግሞ እንቀርብና የድምፁን ክትትል እንጀምራለን። ልክ ድምፁ የተሰማውን እናትዮ እንደምታደርገው አሸዋውን ከላይ እያነሳን እንቁላሉን ከጉድጓድ ውስጥ እያወጣን ውጭ ዳር ለበተን አድርገን እናስቀምጣለን። እየሰበሩ ሲወጡ ቀስ አድርገን በጥንቃቄ መጅራት አካባቢ እያዝና ከዚያ የምንወስድ ሳጥን አለ። በዛ ሳጥን ውስጥ እያደረግን አምጥተን እናሳድጋቸዋለን ማለት ነው። ስናሳድጋቸው እንግዲህ የምንመግባቸው ስጋና አሳ ነው። ከስጋ አሳ ውጭ ሌላ ነገር አዞ አይመገብም። ይህንን ስጋውን እንግዲህ ከቄራ እየሄድን ተረፈ ምርት እንገዛለን። አሳም እንደዚሁ ከአሳ አስጋሪ ማህበር እየሄድን ተረፈ ምርት እንገዛለን። ያንን እናመጣና በየእድሜያቸውና በየአፋቸው size በቆንጨራ እየተቆራረጠላቸው ይመቻችላቸውና እነሱ ወዳሉበት አቅራቢያ ካደረስን በኋላ አራግፈነው ወደታች ደግሞ እንደገና በአካፋ እየወረወርን ለሶስት ለአራት እየሆንን ክትትል እያደረግን እንመግባቸዋለን። ለህፃናቶች ደግሞ የስጋ መፍጫ ማሽን አለ። በዛ ይፈጨላቸውና እንደዚሁ ያሉበት class ወስደን እየበተንን እንሰጣቸዋለን። ይህንን ስናደርግ ግን አዞ እንደዚህ ዝም ብሎ በዘፈቀደ ቀን ሙሉ እንደ አሳማ፣ እንደ ዶሮ ወይም ደግሞ የሰው ልጅ ልክ በቀን ሁለት ጊዜ ሶስት ጊዜ እንደሚመገብ እንደዛ አዞ እየተመገበ የሚውልበት ሂደት የለውም። የራሳቸው የአመጋገብ ስርዓት አላቸው። ይህን አመጋገብ ስርዓት ለማስኬድ አዞዎችን መጀመሪያ በየእድሜያቸው ከፋፍለን ማስቀመጥ ይጠበቅብናል። ይህንን በየእድሜያቸው ከፋፍለን ስናስቀምጥ በሁለት ምክንያቶች ነው። አንደኛ ለአመጋገብ ምቹ ሁኔታዎችን ለመፍጠር፣ በሁለተኛ ደረጃ ደግሞ ልክ አሳ ትልቁ አሳ ትንሹን አሳ እንደሚውጠው ትልቁ አዞ ትንሹን አዞ ይበላዋል። እርስ በራሳቸው ስለሚበላሉ ከዛ አንጻር ከፋፍለናቸው በየገንዳ እናስቀምጣቸዋለን።
አይኑ እንዴት ያምራል! በስመ አብ፣ ያዙ ቆዳውና አይኑ ውበቱ ነው። Oh my God፣ ደግሞ ምንም አይተናኩልም። እሺ ወንድማችን፣ ወዴት እየሄድን ነው አሁን?
አሁን እየሄድን ያለ ነው እንግዲህ አዞዎችን አይተን ጨርሰን ወደ ዘንዶ ቤት እየሄድን ነው። ዘንዶ ለመጎብኘት እየሄድን ነው። ዘንዶ አስጎበኛችኋለሁ አሁን።
ዘንዶ ማለት የታጠረ ነገር ውስጥ ነው ያለው ወይስ?
አለው፣ የራሱ ቤት አለው። ደግሞ እኛ ቆመን የምናይበት ደግሞ ቦታ አለው እና ምንም የሚያሰጋ የሚያስፈራ ነገር የለውም። ያ normally ከውጭ ሆነን ነው የምናየው። እሱ የራሱ class ውስጥ ሆኖ ነው የሚገኘው። የሚያስፈራ ነገር የለም።
ትንሽ አሁን ጨለም እያለ ስለሆነ ምናልባት ለማየት አስቸግረን ነው።
አይ፣ ያው ትንሽ ጨለማነቱ በእርግጥ ያው ሰዓት እላፊ ሆናለች።
ዘንዶ ለማየት እየሄድን ነው። ኢየሱስ።
ይሄን ይመስላል የዘንዶ ቤት እንግዲህ። ያው የምናየው ከውጭ ሆነን ሳይሆን እንግዲህ ውስጥም ሌላ class አለው። እዛው ውስጥ ገብተን ነው የምናየው።
Okay. Oh, amazing። በህይወት ያቺ የማላውቀው ነገር ዘንዶ ነው። ዛሬ እንግዲህ ላይ ነው እድሌ ከሆነ።
ገባን። እንግዲህ ዘንዶ ቤት አጠገቡ ጋር የሚታዩ የሚገኙ ጅግራዎች ይኖራሉ። እነኚህ ጅግራዎች ያው እነሱም የቱሪዝም አካል ናቸው። አጋጣሚ ቦታ ለነሱ ገና እዛ ውጭ ይዘጋጃጅላቸውና ወደ ውጭ ይወጣሉ። Class ኣቸው አይደለም። ዘንዶ ግን ይኸውና እዚህ
My God, okay።
አንድ ህፃን አዞ ዘንዶ አለች። ከዛ ውጭ ደግሞ ያኛው 3 ሜትር ተኩል ነው። ያው አሁን በቅርብ ጊዜ ገና ካመጣን ወደ 2 ወር ሊሞላ ነው። ከጫካ ነው ያው አግኝተ ነው። አጋጣሚ ይህንን ቤት ከሰራን በኋላ ዘንዶ እያፈላለግን ነበረ። ያው የብዙ ሰዎች ጥያቄ ስለነበረ ድሮ ቀደም ሲል ዘንዶ ነበረን። ያን ዘንዶ ያዩ ሰዎች ዘንዶ አለ ብሎ ለሌላው ሲናገሩ እየመጡ የመጡ ሰዎች ያጡና ዘንዶ የት አለ አለ አልተባለም ሲባል ያንን ደግሞ ለማሟላት ስንል ከሌላ ቦታ አምጥተናል።
ለማሟላት ከሌላ ቦታ
ለዛሬ የአርባ ምንጭ ነጭ ሳር ፓርክ ጉብኝታችንና የአዞ እርባታ ጉብኝታችንን ጨረስን። በሚቀጥለው ጊዜ ከባህር ጠለል በላይ 2600 ሜትር ከፍታ ላይ የምትገኘውን ከአርባ ምንጭ ከተማ 1 ሰዓት ተኩል የሚወስደውን የጋሞ ዶርዜ መንደርን ጉብኝት እናደርጋለን። Subscribe እያደረጉ ቤተሰብ መሆንዎን እንዳይረሱ። ለዚህ ሁሉ መሳካት የተባበረንን የአርባ ምንጩን ኃይሌ ሪዞርትን ከልብ እናመሰግናለን።